በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከአንተነትህ ተላቀቅ። በሚቻል ሁሉ ሰዎች ስለ አንተ መልካም አስተሳሰብ እንዲኖራቸው በማድረግ ለአንተ ቅን እንዲፈርዱልህ የምትፈልግ ከሆነ ነፍስህ አርነት ለመውጣት በጣም አስቸጋሪ ይሆንባታል። አንዳንዴ ሰዎች አንተን ሳያሞግሱ ሌሎችን ይበልጥ ሲያወድሱ ይገኛሉ። ይህ በሚሆንበት ጊዜ ልትደሰትና ሐሴት ልታደርግ ሲገባ በቅናት ተነሳስተህ በራስህ ላይ ችግር ስትፈጥር ትገኛለህ። አንተ የሰዎችን ውዳሴ እንዲህ ባለ መንገድ ለመቀበል የምትለማመንና ስለ ራስህ በማውራት ለማግኘት የምትጥር ከሆንክ የእግዚአብሔር ልጅነትህን ክብር ታዋርዳለህ። እስቲ እውነታውን ቀደም ሲል በተወያየንበት መልኩ እንቀጥል። ለምንድን ነው ስለ ራስህ ለሌሎች የምታወራው? እንዲያደንቁ ትፈልጋለህን? እስቲ እውነቱን ንገረኝ። በልብህ ራስህን ታደንቃለህ? በእርግጥ አንተ ቸል ያልካቸው ነገር ግን በአንተ ዘንድ የሚገኙ ብዙ ኃጢአቶች አሉብህ። ታዲያ ለምንድን ነው አንተ ራስህ ክብርና ውዳሴ ሊሰጠው የማይገባው ማንነት እንዳለ እያወቅህ ሌሎች ይህን ማንነትህን እንዲያደንቁልህ የምትሻው? ስለ ራስ ማውራትን የምናጸድቅ ከሆንን እስቲ አንድ ጥያቄ ልጠይቅህ። ለሰዎች እውነተኛ አንተነትን ትገልጽላቸዋለህ ወይስ አንተን ሊያስጠሉ የሚችሉትን አሳፋሪ ጉዳዮች በመሸሸግ ጠንካራ ጎኖችን ብቻ ነው የምታሳያቸው? ውድ ወንድሜ ሆይ፣ ከፊል እውነት ሙሉ እውነት ሊሆን እንደማይችል አታውቅምን? ስለ አንተነትህ በምታወራበት ጊዜ አንዳንድ ማታለያዎችንና ውሸቶችን አታክልምን? አንተነትን የምታሳየው አንተና የንስሐ አባትህ የምታውቋቸውን ጉድለቶችን በመሸሸግ አይደለምን? ስለ መልካም ገድሎች ማውራት ዋጋ እንደሚያሳጣ ማወቅ አያጠራጥርም። የተራራውን ስብከት እንዳነበብከውና ጌታ ይህን አስመልክቶ የተናገረው እንደተመለከትከው እርግጠኛ ነኝ። ቀኝ የምታወራውን ግራ አትወቅ፣ በስውር የሚያይ አባትህም በግልጥ ይከፍልሃል። ማቴዎስ ወንጌል ምዕራፍ 6 ከቁጥር 3 እስከ 4። ውድ ወንድሜ ሆይ፣ አንተ ግን ይህን ላለመፈጸም መገኘት ያሳዝናል። መልካም ለማድረግ የጣርከውን ጥረት ሁሉ ዲያብሎስ መጥቶ በከንቱ ይወስድብሃል። ስለ ራስህ መልካምነት እንድትናገር በማድረግ። ስለ ራስህ በምትናገርበት ጊዜ ሁሉ የሚታወሰኝ አንድን ተክል ተክለህ እግዚአብሔር ፍሬውን በሰጠ ጊዜ ቀጥፈህ መደሰት ሲገባ እሳት ስትለቅበት አሊያም ዲያብሎስ እንዲቀጥፍልህ መፍቀድ ነው። ስለሆነም ስለ ራስህ የመናገር ፍላጎት ባደረብህ ጊዜ ሁሉ መለኮታዊው ቃል በጆሮ ያቃጭልብህ። እውነት እውነት እላችኋለሁ ዋጋቸውን ተቀብለዋል። ማቴዎስ ወንጌል ምዕራፍ 6 ከቁጥር 2። ሌላው ስለ ራስህ በመናገር የሚመጣውን ጉዳት ከዚህ ቀጥሎ ባለው ታሪክ ውስጥ ተገልጦ እናያለን። በአንድ ወቅት በታላቅ መገረምና አድናቆት ሆኜ ስለ አንድ በጣም ስለምወዳቸውና ስለማከብራቸው አባት እናገር ነበር። በዚህ ጊዜ ከመንፈሳውያን አባቶች አንደኛው እባክህን ይህን ንግግርን አቁመው፣ ምክንያቱም አንተ ይህን በማድረግ ብዛት ያላቸው አጋንንት ያን አባት ይዋጉት ዘንድ እየሰበሰብክበት ነው። ገና ጀማሪና ብዙ ጸሎት የሚያስፈልጉት ሰው ስለሆነ ቀስ በቀስ ይተጋ ዘንድ ተወው አሉኝ። ይህን ስሰማ በእኔ አባት ላይ ስህተት መስራቴን ስለተረዳው ንግግሬን ወዲያውኑ ገታው። ዲያብሎስ ስለ አንድ ሰው መልካም ተጋድሎ ይሰማ ዘንድ አይወድም፣ አይፈቅድምም። ስለሆነም እግዚአብሔር በአንተ አድሮ መልካም ሥራን ከሠራ ሚስጥሩ በአንተና በእርሱ በእግዚአብሔር መካከል ብቻ ይሁን። ዲያብሎስ ቢዋጋ እንኳን አትናገር። ከተናገርክ ዋጋህን ማጣት ብቻ ሳይሆን ለበለጡና መጨረሻቸውን መገመት ለሚያዳግቱ ለዲያብሎስ ውጊያዎች ስለምትጋለጥ ጭምር ነው። ከላይ የዘረዘርናቸው ስለ ራሱ በሚናገር ሰው ላይ ከሚደርሱ ጉዳቶች ጥቂቶቹን ነው። አንተ ግን ስለ ራስህ በመናገር ከምታገኛቸው ጥቅሞች አንዱን እንኳ ልትነግረኝ ትችላለህን? ሰው የሰዎችን ውዳሴ በሚሰማበት ወቅት የሚሰማው ስሜት በእርግጥ ጠቃሚ ነው ማለት አይቻልም። ይህ መድኃኒት የሚያሻው የኃጢአት በሽታ ነው። ከዚህ ይልቅ የሚጠቅምህን እውነተኛ ጥቅም እንዴት እንደምታገኝ ልጠቁምህ። ስለ ራስህ ትናገር ዘንድ ፍላጎቱ በበረታብህና ልትቋቋመው በተሳነ ጊዜ ሁሉ ስለ ራስህ ድካምና ስለ ጉድለቶች ብቻ ተናገር። በኃጢአት እንዴት እንደወደቅክና እግዚአብሔር ባይታደግ ኖሮ ልክ እንደ ሰዶምና ጎሞራ ትሆን እንደነበረም ለሚያዳምጡ ንገራቸው። በመጨረሻም እግዚአብሔር አሁንም ምሕረቱን ይልክልህ ዘንድ እንዲጸልዩልህ አጥብቀህ ጠይቃቸው። ሌላው ቀደም ብዬ በጆሮ ሹክ ልልህ ይገባኝ የነበረ ግን ያልነገርኩ ቃል ቢኖር ሰዎች ስለ ራሳቸው የሚናገሩ ሰዎችን እንደሚጠሉ ነው። እንዲያውም እንዲህ ያሉትን ሰዎች ጉረኞች ብለው ይጠሯቸዋል። ስለዚህ እንዲህ ያሉ ሰዎች ምድርንም ሆነ መንግሥተ ሰማያትን ያጣሉ ማለት ነው። በመጨረሻም ላስታውስ የምወደው ራስን ታጸድቅ ዘንድ የሚዋጉ ሥራዎች ሁሉ በአንተ ጥረት የተገኙ እንዳልሆኑ ነው። እንዲህ ያሉትን መልካም ሥራዎችን እንድታከናውን ያለህበት አካባቢ ሌሎች ያደረጉልህ አስተዋጽኦና በእግዚአብሔር የተሰጠ ችሎታ የየበኩላቸውን ድርሻ እንዳላቸው እወቅ። ይህ ሁሉ በአንተ ብቻ የተከናወነ አድርገህም የምትቆጥር ከሆነ እግዚአብሔር በአንተ አድሮ የሠራውን ሁሉ ረስተሃል፣ ራስንም አመጻድቀሃል ማለት ነው። ውድ ወንድሜ ሆይ፣ ግልጽ በመናገሬ አበሳጨው ይሆንን? ለዚህ ድካሜ ይቅርታ አድርግልኝ፣ ጸልይልኝም። ወስብሐት ለእግዚአብሔር።